እዚህ ጋር ደግሞ የፕሮግራሙ ቤተሰብ ሆነ ስትገኝ ስብስቡ audience በጣም ደስ ይላል። እኔ by the way ለመለመን ችግር የለብኝም። ለምጠቀምበት ለመሆኑ ነገር ማንኛውንም ሰው ዝቅ ብዬ መለመን ለትክክለኛ እውነታ ስለሆነ ነገ ያንን የምለምነውን አካል እንደሚሻገረው ስለማቅ። ፈጣሪውን ያመነና መሬት ላይ የተኛ ሰው እኮ አይወድቅም። ፈጣሪን መያዝ ማለት ምንድን ነው? ፈጣሪ ምን ይፈልጋል? መልካም አድርግ ነው። ሰጪ እጁ ሁሌ ከላይ ነው። ወንበር አልነበረኝም። መጀመሪያ አንዷን ወር የቋንቋ ስልጠና በጣም እነሱን በምናስብ ሰዓት ወንበሩ የእድር ቤት ነበር። ታምናላችሁ? እና ጥሩምባ ሲነፋ እኔ ፈራ ነበረ። ብዙ miles በምንድን የሚጀመረው? በአንድ እርምጃ ነው። የመጀመሪያው እርምጃ it matters። ፊት ለፊታችን ለምንሄድበት አቅጣጫ እዚህ ጋር የምናስቀምጠው መስመር ግዴታ ነው። እኔ አስበው የነበረው የምማርበት curriculum ላይ፣ የምማርበት course outline ላይ ተጽፎ ማየት ነበር ነው ይፈልግ ነበር። ሁሌ ስመለከት አልበርት somebody ሁሌ የውጭ author ነው reference ላይ። ስለዚህ ለምን by ዘላለም ደጀን የምትሏ by the way አርሲ አሰላ ላይ መወለድ ብዙ ጥቅም አለ። የሯጭ አገር ነው። አዎ፣ ዞር ስል እኛ ሰፈር የኃይሌ ገብረስላሴ ቤት ነው። ዞር ስትሉ የቀነኒሳን ህንጻ ታያላችሁ። ዞር ስትሉ የደራርቱ ቱሉን ህንጻ ታያላችሁ። በሰዓቱ የዲላ ዩኒቨርሲቲ ሎጎዋን አሰርቼ እኔ በር ላይ አሸጫለሁ። እና ዲላ ሬንዴቮ የምትባል ሆቴል ውስጥ ኢንተርኔት ቤት ከፈትኩ። በአንድ ቀን አበባና ያንን በመሸጥ 38 ሺህ ብር አገኘውና ኢንተርኔት ቤት እዛው። አንዳንድ ቢሮ ስትሄዱ እዛው በር ላይ ነው የሚመልሷችሁ። በጣም ከባድ ነው። እኔ ምንድን ነው የማደርገው? መጀመሪያ secretary ዋ ጋር ቁጭ እላለሁ። Secretary ዋ ማለት 50% ያለቃው reflection ናት። ውስጥ ያለው በጣም smart ሆኖ guide ከሆነ እዚህ ጋር smart ነው treat የምትደረጉት። ከአሰላ ኢቴያ ስሄድ 5 ብር ነው መኪና፣ ደርሶ መልስ 10 ብር ነው። እሱ ግን ይከፍለኝ የነበረው 15 ብር ነበር። 5 ብሩን አስቀምጠው ነበረ። ቁጠባ ላይ ከባድ ነበርኩ። ቀኖችን ልንቆጥር የሚገባው መሽቶ በነጋ ሊሆን አይደለም። ምን አደረግኩ፣ ምን ላይ አዋልኩት፣ ማድረግ የማንችልበት ምንም ምክንያት የለም። አንዳንድ ጊዜ ስትሞክሩ ስትሰሩ አትችሉም ይሏችኋል ብዙ ሰዎች። አቃቂር ከንግግራችሁ ቃላትን የሚመዙ ሰዎች አሉ። ልክ ናቸው። እነሱ ለዛ ነው የተፈጠሩት። ጎጆ ቤት ውስጥ ኖራችሁ ብዙ ጊዜ ትልቅ ቪላ ቤት ስትሰሩ ይሄኛውን ጎጆ ቤት ስታፈርሱ አመስግናችሁ ታፍርሱት። ሻይ ቤት ነበር የምትሰራው። በጣም በትንሽ ባልተመቸ ኑሮ ውስጥ ያሳለፈች እናት አለችን። በጣም በብዙ ውጣ ውረድ፣ በችግር፣ በመስዋዕትነት ለእኔ ትልቁ role model እናቴ ናት። ለአምስት ሰዎች በዲግሪ መርሃ ግብር በርቀት ነፃ የትምህርት እድል ሙሉ ወጪ ተሸፍኖ
ለመመለስ እጄን እያወጣሁኝ ነበርና just እድሉ ያገኛለሁ አላገኝም የሚለው ነገር በጣም እያሳሰበኝ ነበር። ግን በአላህ ፈቃድ ሆኖ አልሐምዱሊላህ ተሳክቷል ነገርና እጅግ በጣም ነው ደስ ያለኝ። Just በጣም ነው ደስ ያለኝ በቃ።
አቶ ዘላለም መጽሐፍ ጽፏል አይደለ? ስለዚህ ርዕሱ ምን ይባላል?
ለ12 ዩኒቨርሲቲዎች በሰዓቱ ለነበሩ ሁሉ ተከፋፍሏል ማለት ነው።
መልሶታል።
አንዱን አንተ ያግዘው በቃ።